ቆዩ። የጉራጌ ብሔር የልጃገረዶች በዓል ነቆ በማልማትና በማስተዋወቅ የቱሪዝም መዳረሻ እንዲሆን በሚደረገው ጥረት ሁሉም ባለድርሻ አካላት የድርሻቸውን መወጣት እንዳለባቸው የጉራጌ ዞን ባህልና ቱሪዝም መምሪያ አስገነዘበ። ዞናዊ የበዓሉ ማስጀመሪያ መርሃ ግብር በእዣ ወረዳ በተለያዩ ዝግጅቶች ተከናውኗል። ዝርዝሩን ሪድዋን ሰፋ ከወልቂጤ ቅርንጫፍ ጣቢያችን አድርሶናል።
የጉራጌ ዞን ባህል ቱሪዝም መምሪያ ኃላፊ ወይዘሮ መሰረት አመርጋ እንዳሉት፣ መምሪያው ከዞኑ አስተዳደርና በየደረጃው ከሚገኙ ባለድርሻ አካላት ጋር በመቀናጀት የጉራጌ ማህበረሰብ የልጃገረዶች በዓል ነቆ ከማልማትና ከማስተዋወቅ ባሻገር የገቢ ምንጭ ለማድረግ እየሰራ ነው። ማህበረሰቡ ከጥንት ጀምሮ ለሴቶች ይሰጠው ለነበረው ክብርና ዴሞክራሲያዊ አመለካከት ነቆና አንትሮች የመሳሰሉ ሁነቶች ማሳያዎች ናቸው ያሉት ወይዘሮ መሰረት፣ መሰል እሴቶች በማልማትና በማስተዋወቅ የቱሪዝም መዳረሻ እንዲሆኑ መምሪያው በትኩረት እየሰራ እንደሚገኝም ጠቁመዋል።
ዓለምን ቀድመን ለሴት ልጅ መብት እየሰጠ ማህበረሰብ ያለበት መሆኑ እኮ የምንገልጽበት ነው። ቀድሞ የነበረው ቱባ ባህላችንን እየዘነጋ ነው። ባልተገቡ የኛ ባልሆኑ ባህሎችም ጭምር እየደበዘዘ እየቀዘቀዘ መጣበት ሂደት ነበረ። ዞናዊ የረቆ ፕሮግራም ወይም ደግሞ በዓላችንን በእዣ ወረዳ ጉየና ስዋ ቀበሌ ተገኝተን አስጀምረነዋል። ሁሉም አካባቢዎች ይህን ወርሃ ጥር ላይ የልጃገረዶች የነቆ በዓል የሚከበርበት ወር ነው ማለት ነው። ይህ ደግሞ የአደባባይ በዓል ሆኖ ደግሞ ወደፊት ደግሞ እንዲወጣና በዓለም አቀፍ ደረጃ ጭምር እንዲታወቅ እንዲመዘገብ የመስራት ስራ ነው።
የነቆ በዓል ለማህበረሰቡ ማህበራዊና ኢኮኖሚያዊ ፋይዳው ከፍተኛ መሆኑን የገለጹት ኃላፊዋም፣ ሴት ልጃገረዶች ተሰባስበው ማህበራዊ ትስስራቸውን የሚያጠናክሩበት የደስታ በዓል ነው ብለዋል። ይህ ባህላዊ የልጃገረዶች በዓል ይዘቱን ጠብቆ ለትውልድ ተሻጋሪ እንዲሆን ሁሉም የበኩሉን ጥረት ማድረግ እንዳለበትም አመላክተዋል።
የፊት አመራሮቻችን ደግሞ በብዙ መንገድ እያገዙ ነው። እውነት ለመናገር አሁን በቱሪዝሙ፣ በባህሉ፣ በቋንቋው ላይ በሚሰሩ ስራዎች ቀድሞ እንደዚህ አልነበር። Devoted ሆኖ ለመስራት ቀናነታቸውም አሁን መስቀል ሲመጣ አይተህ ከሆነ ወረዳዎች ናቸው አረፋው አንትሮች ወረዳውን burden እየተሸከመ ያለ። ከዚህ ደግሞ ግንባር ቀደም የፊት አመራሮች ከአስተዳዳሪዎች ከከንቲባዎች ይጀምራል። አሁን ነቆ ላይ ደግሞ እንደዚህ መተጋገዝ አለ።
የእዣ ወረዳ ዋና አስተዳዳሪ አቶ ዘውዱ ዱላ በበኩላቸው፣ በዓሉ ባህላዊ እሴቱንና ትውፊቱን ጠብቆ ከትውልድ ትውልድ እንዲሸጋገር ለማድረግ የወረዳው አስተዳደር በርካታ ስራዎች እየሰራ ይገኛል ብለዋል። ባህል የአንድ ማህበረሰብ ማህበራዊ፣ አስተዳደራዊና ኢኮኖሚያዊ ጉዳዮች የሚገለጽበት መሳሪያ ነው ያሉት አቶ ዘውዱ፣ የማህበረሰቡ ባህሎችን በተገቢው በመጠቀም በመንከባከብና በማሳደግ ሁለንተናዊ ተጠቃሚነት ለማረጋገጥ ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡም አስገንዝበዋል።
የልጃገረዶች በዓል ወይም ነቆ ባህላዊ እሴቱና ትውፊቱ ጠብቆ ከትውልድ ወደ ትውልድ እንዲተላለፍ ለማድረግ በወረዳችንም ላለፉት ዓመታት ለባህልና እሴት ግንባታው የተለየ ትኩረት በመስጠት ተዳክሞ የነበረውን የሴት ልጃገረዶች በዓል ለማነቃቃት የተለያዩ ስራዎች ተሰርተዋል። ጠቃሚ የሆኑ ባህሎቻችን በተገቢው በመጠቀም በመንከባከብና በማሳደግ የማህበረሰቡ ሁለንተናዊ ለውጥ ለማረጋገጥ በየደረጃው የምንገኝ አመራሮች፣ ባለድርሻ አካላት እንዲሁም የባህል ቱሪዝም መስሪያ ቤቶች ኃላፊነታችን በአግባቡ እንድንወጣ አደራ እያልኩ።
የወረዳው ባህል ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ የሺነሽ ተካ እንዳሉት፣ የጉራጌ ማህበረሰብ ነቆን ጨምሮ የበርካታ እሴቶች ባለቤት መሆኑን፣ እነዚህን ማህበራዊ መስተጋብሮች ኢኮኖሚያዊ ጠቀሜታ እንዲኖራቸው እየተሰራ እንደሚገኝም ጠቁመው፣ መሰል እሴቶችን በመታደግ እንዲለሙና እንዲተዋወቁ በሚደረገው ጥረት ሁሉም የበኩሉን ድርሻ እንዲወጣም ጠይቀዋል።
መንግስትም በደንብ እኛም ጥሩ ምቹ ሁኔታ ፈጥሮልናል። ያንን ባህል የሚጠቅሙ ባህል ለማህበራዊ፣ ለኢኮኖሚ፣ ለፖለቲካው የሚጠቅሙ ነገሮች ባህሎች ሁሉም ማህበረሰብ የራሱ የሆነ ነገር ባህሉ ማንጸባረቅ አለበት የሚል ነገር ያንን ምቹ ሁኔታ አለንና እኛንም ይነቋንም ሌሎችም አንትሮችም በጣም ብዙ ባህሎች አሉ ያልወጡ እና አሁን ወደፊት የሚወጡ ባህሎች አሉ እና ይሄንንም እኛን በደንብ አድርገን ይዘን እየሰራን ነው ያለነው።
በበዓሉ የተሳተፉ ሴት ልጃገረዶች እና እናቶች ነቆ እንዲያንሰራራ መንግስት ለሚያደርገው ጥረት አመስግነው፣ በቀጣይ እሴቱ እንዲለማና እንዲተዋወቅ በማድረግ እንዲሁም የማህበረሰቡ ማህበራዊና ኢኮኖሚያዊ ተጠቃሚነት እንዲጎለብት ሁሉም የሚመለከታቸው አካላት በትኩረት እንዲሰሩም ጠይቀዋል።
በሰፈር በአካባቢ ገበያ ባለበት ቦታ እየዞሩ ልጃገረዶች ረቆ እያሉ የባህል ጭፈራ አለው። እሱን እያዜሙ የሚጫወቱት ከኩዮቻቸው ደግሞ group ፈጥረው በሰፈር በሚገኝ ቤት አንድ ቦታ ተሰባስበው አድረው እዛ አድረው ውለው የሚያከብሩት በዓል ነው ማለት ነው።
ድሮ ጊዜ ትዝታችን በጣም በጣም አስደሰተን።
በሁሉም ቦታ እንደዚህ እየዞርን እየተከበረ ነው ማለት ነው። ባህሉን መቀጠል አለበት የሚል ሀሳብ አለ።
ቅሲ ቀሲ ቅሲ ቀሲ።